ቢስሚላህ ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ ይህንን ቪዲዮ የምትመለከቱ፣ ዛሬ ደግሞ አንድ አዲስ መረጃ ከአንድ አካባቢ ደረሰኝና ዞር ዞር ብዬ አይቼ እጅግ በጣም አስደንጋጭ ሆኖ አገኘሁትና ማጋራት ፈለግኩኝ። ምክንያቱም ይሄ ነገር ሳናውቀው፣ አውቀነውም ቢሆን ሳናውቀው ባለማስተዋል በአብዛኛዎቻችን ሙስሊም ማህበረሰብ ቤት ውስጥ በቀጥታ የገባ፣ ምናልባትም ከአመታት በኋላ ለአንዳንድ ጊዜ ሰዎች በተለይ እስልምናን ለማጥፋት የሚሰሩ ሰዎች የነገን ውጤት፣ የዛሬን ውጤት ሳይሆን የነገን ውጤት ትኩረት አድርገው ይሰራሉ። ከ20 ዓመት በኋላ እንዲህ ለማድረግ፣ ከ30 ዓመት በኋላ እንዲህ ለመፍጠር እየተባሉ የሚሰሩ ስራዎች እንዳሉ እናውቃለን። ይሄ ልጆቻችንን ፈቅደንና አምነን በምናስተምርባቸው ትምህርት ቤቶች የሚሰጥ ትምህርት ነው። ትምህርቱ ደግሞ በ text book ውስጥ ተካቶ ተቀምጧል። ይሄንን text book ያዘጋጀው አዲስ አበባ City Administration Education ቢሮ ነው። በ2014 የታተመ Social Study Student Textbook grade 7 ላይ የሚገኝ ነው። በገጽ 116 115 አካባቢ ላይ የተጻፈው ጽሁፍ ላይ እጅግ በጣም አስደንጋጭ ነገር አለ። ምናልባት እንግዲህ የሰባተኛ ክፍል ተማሪ በቤታችሁ ያላችሁ ወላጆች መጽሐፎቻቸውን ገለጥ ገለጥ አድርጋችሁ አንብባችሁ ታውቃላችሁ ወይ? ወይም ደግሞ ጠንከር ያለ ጥያቄ ከልጆቻችሁ መጥቶባችሁ አያውቅም ወይ? እንዴት ነው ይሄ ነገር 2 ዓመት ሙሉ ሳይታወቅ ይህን ያህል ጊዜ የቆየው የሚል ነገር በውስጤ አጫረብኝ። የደወሉልኝ ግለሰብ ድንገት የልጃቸውን መጽሐፍ አንስተው ሲያነቡ ያዩት ነው። በኋላ ላይ እኔም ገብቼ እንዳየው አደረጉ። ገብቼ ሳየው ግልጽ የሆነ ከባድ ውንጀላ ነው የተሰራው። ነቢዩ መሐመድ፣ ምናልባት በእንግሊዝኛ ነው የተጻፈው። እንግሊዝኛውን ገብታችሁ ማንበብ የምትችሉ መጽሐፉ ላይ ገብታችሁ ብታዩት ገጽ 116 ላይ ነው የምታገኙት። ነቢዩ መሐመድ ከጥቁሩ ድንጋይና ከካዕባ በስተቀር ሁሉንም ጣዖት አምላኪዎች እንደዚሁም በቅንፍ ደግሞ ጣዖታትን በቅንፍ አጥፍተዋቸዋል ይላል። ከጥቁሩ ድንጋይ ከካዕባ ውጪ ያሉ ጣዖታትን አጥፍተዋቸዋል። ኸይር በሚመስል መልኩ ቅቤ የተቀባ ነገር ግን አደገኛ መርዝ የሆነ ትምህርት ነው። ከካዕባ ማነው ከጥቁሩ ድንጋይ ካዕባ በስተቀር ያሉ ጣዖት አምላኪዎችንና በቅንፍ ውስጥ ያለችው ደግሞ ጣዖታትን አስወግደዋቸዋል ሲል ጥቁሩ ድንጋይና ካዕባ ጣዖት ናቸው የሚል ትርጓሜ የሚሰጥ ጉዳይ ነው። እንዴት ነው ይህንን ነገር ያላስተዋሉት? እንዴት ነው ያልታየው? እንዲህ አይነት text book ኦች በተለይ ሃይማኖት ተኮር ነገሮች ሲሰሩስ ገምጋሚዎች፣ ጸሐፊዎች፣ ደራሲዎች፣ አርትዖት ላይ የሚሰሩ ሰዎች ሙስሊሞች እንዲሳተፉ ይደረጋል ወይ? መጅሊሱስ ይህንን ጉዳይ አይቶ ጠይቋል ወይ የሚል ነገር ማንሳት ተገቢ ነው። በደራሲዎችን ዞር ብዬ ለማየት ሞክሬ ነበረ። አንደኛው አበባው ይብለጥ ይባላል። MA ላይ ያለን የትምህርት ደረጃው። ደሳለው አዋዬ እንደዚሁ BA ላይ ያለ ነው። ሙሉጌታ ድረስ MA ላይ ያለ ነው። ተገኝ ደጎሎ MA ላይ ያለ ነው። እነዚህ ደራሲያን ተብለው የተጻፉ ናቸው። አርትዖትና ገምጋሚዎች ደግሞ ሰለሞን ወንድሙ MA፣ በላይ በለጠ እንደዚሁም MA የሆነ ነው። Editor ኡም ጌታቸው ታለማ ነው። እንግዲህ በስም አይገመትም ልንል እንችላለን። ነገር ግን ከስማቸው ስንነሳ እዚህ ውስጥ አንድም ሙስሊም የተካተተበት ሁኔታ አለመኖሩን እናያለን። ለዚህም ይመስለኛል እንዲህ አይነት ትልቅ የሆነ ስህተቶች የተፈጠረው። ወደ ላይ ደግሞ ከፍላችሁ ስታነቡ more የእስልምናን መስፋፋት በቀጥታ ከጀሃድ፣ ከጦርነት ጋር፣ ከወረራ ጋር እንደሆነ አያይዞ ጅሃድ የሚለውን ነገር አጉልቶ የመተረክ ነገር ይታያል። ይሄ ለልጆቻችን የሚሰጥ ትምህርት ነው። ልጆቻችንን ቀደም ብለን ዲናቸውን የማናስተምራቸው ከሆነ ይሄ ነገር በአእምሯቸው ላይ ሊፈጥር የሚችለው ችግር ምንድን ነው ብሎ ማሰብ ያስፈልጋል። ይሄንን የሚመለከተው አካል ደግሞ የታሪክ ምሁራን አይታችሁት ከሆነ፣ አይታችሁ ዝም ብላችሁ ከሆነ እውነት አላህ ዘንድ ትጠየቁበታላችሁ። መጅሊሱም ይህንን ጉዳይ ተከታትሎ አላየው ከሆነ አሁን መረጃው አለውና የሰባተኛ ክፍልን መጽሐፍ ይህንን text book ወስዶ በመገምገም ማሻሻያ እንዲደረግበት የመጠየቅ ስልጣኑ ያለው እሱ ስለሆነ ይህንን ነገር እንዲጠይቁ ከወዲሁ ማሳሰብ እንወዳለን። ልብ በሉ፣ Social Study Student Textbook grade 7 ላይ ይሄ ነገር በግልጽ ተጽፎ ተቀምጦ ልጆቻችን እያነበቡት ነው። ልጆቻችን ምናልባትም ጥቁሩን ድንጋይና ካዕባን ጣዖት ናቸው እያሉ እያመኑ እንዳልሆነ በምን እርግጠኛ እንሆናለን? ይህን ያህል 2 ዓመት ሙሉስ የሰባተኛ ክፍል ተማሪዎች ባለፈው ዓመትና ዘንድሮ ከዛ በፊት ያለውን ዓመት ሰባተኛ ክፍል ልጆቻችሁን ያስተማራችሁ ሰዎች የልጆቻችሁ መጽሐፍ እንደዚህ እንደሚል እንዴት ነው ያላያችሁት? እስቲ ዛሬ እንወያይበት። ሀሳብ አስተያየት comment ላይ አስፍሩ። ከተመቻችሁ ለሌሎች እንዲደርስ ደግሞ share አድርጉ። አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።